ጤና ይስጥልኝ የተከበራችሁ የ YouTube ተከታታዮቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እናንተም በያላችሁበት በሀገር ውስጥም በውጭም ያላችሁ ሰላም እንደምትሆኑ ማርያምን ተስፋ አለኝ። እኔ ጋር ክብር ይገባው ለድንግል ማርያም ልጅ፣ ሁሉም ሰላም፣ ሁሉም አማን ነው። እስኪ ዛሬ እንግዲህ ቪዲዮውን እስከ መጨረሻው ተከታተሉት፣ እስከ መጨረሻው ተከታተሉት። ይሄ ውዶች የሚጠቅም ነው፣ ለወንዱም ለሴቱም ይጠቅማል። የማስተላልፈው መልእክት አለኝ ማለት ነው። ስትገቡ ደግሞ like፣ subscribe እንዳይረሳ፣ የደውል ምልክቷን እንዳትረሱ። Like አድርጉ። የምለቀው ቪዲዮ ለእናንተ ይደርስላችኋል ማለት ነው። እስኪ ዛሬ ወጣ ብዬ እንግዲህ አበባ፣ ጽጌረዳ አበባ የሚወድ ሰው እንደኔ ይፈረጅ ማለት ነው። ይህ ማለት ነው እኔ በጣም ስለምወድ ነው። እስኪ መጀመሪያ ወሬውን ከመጀመሪያ በፊት እስኪ ዘና በሉልኝ። የሰው ልጅ መቼም በደረቁ እንዲያው ግብት ጥልቅ ከምል ማለት ነው። እስኪ አበባይቱን እያይ እንደኔ ስለተወዳላችሁ ብዬ ስለማስብ ነው። እኔ በጣም ነው የምወደው፣ እጅግ እጅግ በጣም እወዳለሁኝ አበባ ነገር። አሁን ላይ መንፈሴን እያደሰው ያለው ነገር ቢኖር ምንድን ነው ብትሉኝ ይሄ ነገር ነው። ወይኔ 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 ወይኔ፣ በቃ ባልበላ ባልጠጣ እዚህ ስር ብቀመጥ ሁሉ ደስ ይለኛል። ድንግል ማርያም በምታውቀው ማለት ነው። ባይበላ ቢቀርስ? ወይ አምላኬ የሀገራችንን ሰላም አድርጎልን እንደዚህ አድርግልን እስኪ ማርያምን። ይኸው ደስ ሲል፣ ይኸው ሲያምር፣ ዝም ብላችሁ ውቱማ፣ ማርያምን ዝም ብላችሁ ውቱማ። Wow አያችሁት ወንድሞቼ እህቶቼ፣ አያችሁት? በማርያም ልቁረጥ ይሆን ክልክል ይሆን? እኔ ምን አሳወቀኝ? ልቁረጥ ይሆን? ኧረ እንደውም ይሻለኛል። ይኸው ሲያምር ሲያምር አያችሁት የኔ ማሮች? Wow በቃ መንፈሴን ሁሉ የሚያድሰው በቃ በአሁኑ ሰዓት እኔ ምንም ነገር አይደለም። ቤት አያምረኝም፣ ፎቅ አያምረኝም፣ የሆነ ቪላ ነገር ፎቅ ነገር አያምረኝም። ብቻ ይችን ነገር ነው የምወደው። ወይኔ ወይኔ፣ ይሄንስ እንትኑን ባገኘው ደስ ይለኛል፣ ዘሩን ባገኘው ማለት ነው። ይኸው እንዴት አባቱ እንደሚያምር ማርያምን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እኔ ምን ይሻለኛል? ጥሩ አስተሳሰብ ነው። ሀገሬ እንደዚህ አረንጓዴ ስለሆነ፣ አዎ ፎቅ ስለማይገኝ እንደዚህ አይነት ነገር ድህነቴን አይቶ ነው። አይ ማርያምን፣ ይኸው ሲያምር ወይ ሊመናከ ወላ ወላ የእውነት ከልቤ ማርያምን ነው የምላችሁ፣ ከልቤ ስለምወደው ነው የምቀርጽላችሁ። የእውነት wow እግዚአብሔር የተመሰገነ ይሁን። ማርያም እንደዚህ አይነት ነገር በየቦታው ይኑር። ይሄ ዛፍ ነገር፣ አታክልት ነገር በቃ ይህ ዛሬማ እንደው ዓለሜን ነው ያሳየኝ። ይኸውላችሁ ደግሞ እዚህ ጋር አያችሁት ይታያል ማሮቼ፣ አያቸው ሲያምሩ። ማርያምን የዚህን ዘር ባገኘው ደስ ይለኛል። ወይ አይታይም እንደ ይኸው የዚህን ዘር ባገኘው ደስ ይለኛል። እመቤቴን ግን ከየት ነው የሚገኘው? ወንድሞች ሀገራችን አለ? እስኪ ሀገር ያላችሁ ሰዎች ንገሩኝ። እንደዚህ አይነት ችግኝ ሀገራችን አለ? ያው ማለት አሁን እነዚህ አበባዎች ማርያም የሚሸጡ ናቸው፣ fresh ናቸው አይደለ? ግን እዚህ አሁን ዝም ብሎ እየረገፈ ነው ማለት ነው። እስኪ እንዴ ደግሞ እዚህ ጋር ቤቱ ስላለ ቤቱ መቅረጽ አልፈለኩም እንጂ ይሄያችሁ አያችሁት? ውይ ትዕግስት ውስጥ ጌታዬ፣ እኔ እኮ በደስታ ልሙ በቃ ሰዓቱን ጨረስኩት። አሁን ቪዲዮ ወደ የመጣሁበት ርዕስ አሁን እገባላችኋለሁ ማለት ነው። ግን ለእናንተ የሚስማማ ቦታ እየፈለግኩ ነው። ምክንያቱም በባዶ እንዳይሆን ማለት ነው። ላይናችሁ ስታዳምጡኝ ላይናችሁ ባዶ እንዳይሆንባችሁ ቦታ እየፈለግኩ ነው ማለት ነው። ይሄው ደስ የሚል ነገር ቦታ ልፈልግና ከዛ ቦታ ሁኜ ላይናችሁ እንዲያያማችሁ ብዬ ነውና እስኪ ወደዚህ ደግሞ ይህን ጫጫታ ነገር ይሰማኛል። እስኪ ለማንኛውም እዚህ ልሁን እንዴ፣ እስኪ እዚህ ልሁንና ወሬውን ትንሽ አንድ 5 ደቂቃ ላውራላችሁ ማለት ነው። እንግዲህ እህት ወንድሞቼ በውጭም በሀገር ውስጥም ያላችሁት የመጣሁበት ርዕስ ምን መሰላችሁ? ብዙ አቤቱታ ይቀርባልና ዱባይ ላይም ሆነ በሌላ ሀገርም የተለያየ ሀገርም፣ በነገራችን ላይ መቼም ዱባይ ስለሚወጣ ነገሮች በቃ ዱባይ ብቻ ይመስለናል እንጂ ዱባይ ብቻ አይደለም። በየቦታው ችግር፣ በየቦታው መከራ አለና በተለይ ሴት እህቶቻችን ወንዶቹንም እኔ ወንዶቹ ብቻም እኔ መጮህ አልፈልግም። ምክንያቱም ወንድ ብዙ ጨዋ ወንድ ያለ፣ ትዳሩን ቀጥ አድርጎ የሚመራ ወንድ ያለ፣ የማይመራ ወንድ ያለ እና በአንድ ወንድ ሁሉም ወንድ መሰደብ አለበት ብዬ አላምንም። በአንድ ሴት ደግሞ ሁሉም ሴት መሰደብ አለባት ብዬ አላምንም። እና እስኪ ዛሬ የማወራላችሁ ነገር ምንድን ነው? እህቶቻችን ባሎቻቸውን አብረን ሰርተን አብረን ተለውጠን እንሄዳለን፣ ወደ ሀገራችን እንገባለን ይሉና ወንዶችን ወደ ዱባይ ይወስዳሉ ማለት ነው። እስከ 500 እስከ 450 ድረስ መስዋዕትነት ከፍለው ያንን ወንድ ይወስዱታል ማለት ነው። ከወሰዱት በኋላ ግን ነገሮች ሁሉ እንደማይሆኑ ይሆናሉ። ግን ለምን ለምን ጥያቄ ነው። ለምን እናንተ መሄድ ከፈለጋችሁ በራሳችሁ ሴት ልጅ ለገንዘብ ብቻ ለምን ትፈልጓታላችሁ? ይሄ ለወንዶች ጥያቄ ነው። እግዚአብሔርን ሴት ልጅ ልብ የላትም፣ ልብ የላትም እና ነገሩ እንኳ አማርኛው መጠቀም ትቸው ነው እንጂ ጥቅም ማለት ልብ የላትም ሲባል ሌላም ጭማሪ ነበረው እና ሲተረት ድሮ ስለማቅ ነው። ግን ሴቱ ልጅ ስታፈቅር ከልቧ ነው፣ ስትወድ ከልቧ ነው። ገንዘብ አያሻትም፣ ምን አያሻትም ማለት ነው። እና አረብ ሀገር ያለ ሴት እውነት ለመናገር በጣም ከባድ ነው። እንዴት እንደምንሰራው፣ ብሩ እንዴት እንደምናመጣው ሁላችንም እያንዳንዳችን እናውቀዋለን። እና ያንን ብር አጠራቅማ ባሌን ባመጣ እኮ የሁለት ሰርተን እንለወጣለን፣ በወቅቱ ሀገራችን እንገባለን ብለው እያመጣሉ ወንዶቹን። ወንዶቹ ከመጡ በኋላ ግን እዚህ ጋር የምትይዙልኝ ነገር ሁሉም ወንድ እያልኩ አይደለም፣ አንዳንድ ወንዶች ነው ያልኩት። ሴቶቹም እንደዛው ባለጌ ሴቶች አሉ። ስለዚህ ከመጡ በኋላ ሀገር ሚስቶቻቸውን መልሰው ያመጡ። አሁን ትናንት የሰማሁት እንደዛ ነገር ነው። አመጣችሁ ስራውን ካደላደለ በኋላ የሚያፈቅራት የሚወዳት ሚስት አመጣ ማለት ነው። በሰላም ነው፣ ሄር ነው፣ ይሄ ጥሩ ነው። ለወንዶች ጥያቄ ነው። ለምን ጥያቄ ነው። ስለዚህ ማንም ሰው የዘራውን ያጭዳል፣ ምንም ጥያቄ የለውም። ገባህ? የዘራውን ያጭዳል። ሰው እንደዚህ እንደሆነ አይቀርም ማለት ነው። ነገ ጧት በአንተም ላይ ልጅ ትወልድ ያለ፣ ሴት ልጅ ትወልድ ያለ፣ ወንድም ትወልድ ያለ ያው ነው። በአንተም ላይ ነገ ጧት የሚደርስ ነገር ነው እና ወንድሞቼ እንደዚህ አይነት ነገር ባሰሩ ደስ ይለኛል። የምትሰራው ገንዘብስ ለአንተ ይስማማሃል? አይስማማህም። ምክንያቱም የእንባ ገንዘብ የለቅሶ ገንዘብ ስለሆነ ማለት ነው። መከዳት ከባድ ነው። እንደ መከዳት የሚያስጠላ ነገር የለም። እኔ እግዚአብሔር ይመስገን ተከድቼ አይደለም፣ ግን ግዴታ በዛ ቦታ ላይ መቆም የለብኝም ማለቴ ግዴታ ስለተጎዳው የሰው ልጅ መረዳት የለብኝም ማለት አልችልም። ማለት በዛ ቦታ ላይ ትክክለኛው ቦታ ቆሜ ባላይም እንደ ሰው ትረዳለሽ። እና በጣም ወንድሞቼ እዚህ ጋር ተስተካከሉ። ከላሳ መጣችሁ በራሳችሁ ቁሙና ነው። ሴት ልጅ ለገንዘብ ለምን ትቀርቧታላችሁ? ይደብራል። ማርያምን ይደብራል። ሁለተኛ ሴት ልጅ የሰው ባል ለምን ትቀሚያለሽ? ለዛች ያልሆናት ለሴቶች መልእክት ነው። ይሄ ለሴቶች መልእክት ነው። እኔም ፍታኝና እኔ ያገባሃለሁ። ወይ ጉድ ድንቄም አለ። እሷን ፈቶ አንቺን አግብቶ ለአንቺ ባልሆነልሻ ሙስታሂል እያማረሽ ይቀራል። ነገ ጧት አንቺንም እንደዚሁ ፈንግሎሽ በሌላይቱ ሴት ይሄዳል ማለት ነው። ይሄ ለሴቶች መልእክት ነው። ማርያምን ቆስጠን በሉ ሴቶች። ሁለተኛ አንዳንድ ሴቶች በገንዘብ ወንድ ልጅ እንይዛለን የሚሉ ነገሮች አሉ። ገንዘብ ስላላችሁ ብቻ ወንድ ልጅ ልትገዙ አትችልም። ወንድ ልጅ ለጊዜው ስለተቸገረ ሊቀርብሽ ይችላል እስከሚጠቀም ድረስ። ወንድ ልጅ እስከሚጠቀም ድረስ ነው አንቺን አፈቅርሻለሁ ወድሻለሁ የሚለው ማለት ነው። ሰምታችሁኛል አይደል? ከዛ በኋላ ግን ወደ የሚያፈቅራት ለምን ምንም አይኖራትም፣ ወደ የሚያፈቅራት ይሄዳል። ምክንያቱም አንቺን ሳይሆን ገንዘብሽን ነበር ያፈቀረው። ገንዘቡን ደግሞ የሚፈልገውን ነገር ካደረገ በኋላ ያሰላመ። ግን አንዳንድ እኔ በነገራችን ላይ ስማቀው ነገር ስላለ ነው እንደዛ የምለው ማለት ነው። በገንዘብ የምገዛ መስሏቸው ነው። ግን በገንዘብ ወንድ ልጅ መግዛት አይቻልም። እውነቴን ነው የምላችሁ። ለምን ይመስላችኋል? እናንተ ከመጣችኋቸው በኋላ እኮ ወደ ሌላ የሚሄዱት እናንተን ስለማያፈቅሩ ነው። ቢያፈቅሩ ኑሮ አይደለም ዱባይ ድረስ አንጥተሽው ምንም ባይኖርሽ ራሱ አብሮሽ ይኖራል ካፈቀረሽ ማለቴ ነው። ስለማያፈቅርሽ ምንም የሌላትን ግን እሱ ሲያመቻች የኢትዮጵያ ሄዶ አመጣ ሳ ወለላ ሰምታችሁኛል። ስለዚህ ገንዘብ አለኝ በገንዘቤ ወንድ ልጅ እገዛዋለሁ لا حبيبتي لا፣ እስከ ጊዜው ድረስ ነው ወንድ ልጅ የምትገዢው አልኩሽ። ካመቻቸ በኋላ ግን ያሰላመ አላፈቅርሽም ለገንዘብሽ ነው እንጂ ነው የሚልሽ ማለት ነው። አብዛኛው ሴቶች እያለቀሱ ያሉት በዚህ ጉዳይ ነው። መኪና ስላለሽ ገንዘብ ስላለሽ لا አያፈቅርሽም። ስለዚህ ወንዶችም ጥንቃቄ አርጉ፣ ሴቶችም ጥንቃቄ አርጉ። እኔ ሁለቱንም ልወቅስ ሳይሆን እንደ መልእክት ማስተላለፌ ነው። ለሁለቱም ጥሩ ነገር አይደለም፣ ለሴቱም ለወንዱም ማለት ነው። ጥሩ አይደለም። ወንዶቹም ለገንዘብ ብላችሁ ጊዜያችሁን እስከምታስተካክሉ ድረስ ሴት ልጅ አትጉዱ። እናት አለቻችሁ፣ እህት አለቻችሁ። ወንድ ሴት ልጅ ደግሞ ወንድ ልጅ ያፈቅረኛል ብለሽ አትጠርጥሪ። ገንዘብ ካለሽ በገንዘቤ እንደፈለግኩ አረጋለሁ እንደፈለግኩ ለጊዜው ነው እንደፈለግሽ የምታረጊው እንጂ ወንድ ልጅ ሳያፈቅርሽ መኖር አይችልም። Bye.